ላይ ሳለሁ ነበር ስልኬ የጠራው። አንስቼ ስመለከት የማላቀው save ያልሆነ ስልክ ነው። ሁሌም በስራ ምክንያት የተለያዩ ስልኮች ስለሚደወሉ ለእኔ ያን ያህልም አዲስ ነገር አልሆነብኝም ነበር። በሰዓቱ ስራ busy ስለነበርኩኝ ላነሳው አልፈለኩም ነበርና ተውኩት። ነገር ግን በዚሁ ቁጥር በተደጋጋሚ መደወሉ አላቆመም። ለምን እንደሆነ ባላቅም ጥሩ ስሜት ቀኑን ሙሉ እየተሰማኝ አይደለም። ቀኑ፣ ስራውም፣ ሁሉም ነገር ከባድ ሆኖብኛል። መጀመሪያውኑ ከቤት መውጣት አልፈለግኩም። አስቸኳይ ስራ ስለነበረብኝ ነው የመጣሁት። አመመኝ እንዳልል ስሜት የለውም። ደህና ነኝ እንዳልልም ውስጤ የሚሰማኝ የመረበሽ ስሜት አለ። የስልኩ በተደጋጋሚ መደወሉ እንዳነሳው አላደረገኝም። የባሰ ስልኬን ማጥፋቱን መረጥኩ። ከ30 ደቂቃ በኋላ ስልኬን ዳግም ከፈትኩት። አሁንም ገና ከመክፈቴ የቅድሙ ስልክ በድጋሚ ተደወለ። ይህን ያህል ጊዜ መደወሉ ስለረበሸኝ አስፈላጊ ነገር ቢሆን እንጂ እንደዚህ ተደጋግሞ ሊደወል አይችልም። በዛ ላይ ሚስቴ እርጉዝ ነች። ምናልባት ስለ እሷ እንዳይሆን ልቤ በመጠኑም መፍራት ጀመረ። ስልኩን አነሳሁት። ሄሎ አልኩኝ በፍርሃት ስሜት። ሄሎ፣ የአንዋር ስልክ ነው አሉኝ። ከአነጋገራቸው በእድሜ ገፋ ያሉ ሰው መሆናቸውን ማወቅ ይቻላል። አዎ አንዋር ነኝ፣ ማን ልበል ስል መለስኩ። የቅድሙ ስጋቴ ይበልጡኑ አይሎ። ጎሽ እሰይ፣ ደግሜ ደጋግሜ ብደውልም አላነሳ ብለኸኝ ነበር። አልሐምዱሊላህ አሉ በደከመ ድምፅ። እሽ አባቴ ለምን ፈልገውኝ ነበር አልኳቸው። ስለ ሚስቴ እንዳልሆነ ስረዳ ራሴን እያረጋጋው፣ ልጄ ስለ አባትህ ልነግርህ ነው። ያው በስልክ የሚነገር ባይሆንም። በመሃል ንግግራቸውን አቋረጥኳቸውና ስለ አባቴ ምንም ነገር መስማት አልፈልግም። እኔ አባቴ የሚባል የለኝም፣ ከሞተ ቆይቷል ስል ተናገርኩ በንዴት። ቢሆንም ከባድ ነገር ስለሆነ ነው እንጂ አደዋወሌ ሌላ ነገር ቢሆንማ ለእሱ ያለህን ስሜትና መጥፎ ስራውን እያወቅኩኝ የምደውልልህ ይመስልሃል? ባልደወልኩኝ ነበር ሲሉ በጩኸት ተናገሩ። እኔም በምላሹ አሁን ሌላውን ነገር ይተውትና መናገር ያለቦትን ተናግረው ስልኩን ልዘጋው ነው። እንባ እየተናነቃቸው እሺ እነግርሃለሁ ልጄ፣ ምን መሰለህ አባትህ ማረፋቸውን ወደ ቀጣዩ ዓለም ወደ አላህ ሄደዋል። ቀብራቸው ኢንሻአላህ ነገ ዙሁር ላይ ነው። ንግግራቸውን እንኳን ሳይጨርሱ ጆሯቸው ላይ ስልኩን ዘጋሁት። እንኳንም ሞተ ደሞ ለሱ ሞት ሲያንሰው ነው አይደለም እንዴ? ምን አይነት በጎ ዜና ሰማሁኝ ደሞ ዛሬ ላለው ደጋግሜ በአንድ በኩል ነገ በስርዓት ቀብሩ ልገኝ ስል፣ በሌላ በኩል ደግሞ ብዬ ብዬ ድሮ ለገደለኝ ሰው ለቀብሩ ልሄድ ነው እንዴ እያልኩኝ አእምሮዬ በሁለት ሀሳቦች እርስ በርስ ይፋጩ ጀመር። ሚስቴ የምታውቀው ቤተሰብ እንደሌለኝ ነው። ምንስ ብያት ነው አሁን ሻሸመኔ ድረስ የምሄደው? በዛ ላይ በጠዋት ካልተነሳው በቀር ለቀብር ለመድረስ አልችልም እያልኩኝ ለመቅረት ሰበቦችን አበዛለሁ። ምን አለ ስልኩን አንስቼው ባልነበር፣ እጄን በቆረጠው ይህ ሁሉ ችግር ባልመጣብኝ ነበር። አንደኛውንም ሳልሰማ ቢሆን ኖሮ ለመሄድ ምንም የሚያስገድድ ነገር ባልተፈጠረ። ከሟቹ አባቴ በላይ ያሳስበኝ የሰው አሉባልታና ምን ይሉኛል የሚለው ነው።
Anthelios UVMune 400 من La Roche-Posay اللي بيأمن حماية حتى ضد ال ultra long UVA ليحمي من التصبغات وشيخوخة البشرة. اختر الأفضل، اختر Anthelios من La Roche-Posay.
ከመርካቶ ቢሮዬ 10 ሰዓት ወጣሁ። ሰላቴን አንዋር መስጂድ ከሰገድኩኝ በኋላ መኪናዬን እያሽከረከርኩኝ ቀጥታ ወደምኖርበት ቤተል ወደሚገኘው ቤት ያመራው። ቤቴ ባለ 3 ፎቅ G+3 ነው። ቤቴ ስደርስ የመኪናዬን ክላክስ አሰማሁ።
እኔን ሲጠባበቁ የነበረ ይመስል ዘበኛው ጋሽ ሱልጣን ወዲያውኑ የግቢውን በር ከፈቱልኝ። ግቢ ውስጥ መኪናዬን አስተካክዬ ካቆምኩኝ በኋላ ወደ ቤት ዘለኩኝ። ገና በሩን ከመክፈቴ አማርና አቡዘር አባ መጣ ብለው ተጠመጠሙብኝ። ልጆቼን ከራሴ በላይ የሆነ ሕይወትና ፍቅር እየሰጠው ነው ያሳደግኳቸው። ሚስቴ ሲሃም ከተቀመጠችበት ተነስታ አንዋሪ መጣህልኝ አለች። የሚያምረው ፈገግታዋ ከላይ እየፈሰሰ። እርግዝናዋ 7 ወር ስለሆነ እንደ ልቧ ብዙም ለመንቀሳቀስ ምቾት አይሰጣትም። ቁጭ በይ የኔ ማር ብዬ ወደ እርሷ በመሄድ ግንባሯን ስሜ ልብሴን ልቀይር ወደ ክፍሌ ገባው። ማታ ላይ ለሲሃም ለስራ ከከተማ ወጣ እንደምል ምናልባትም ካልመጣው እንዳትጨነቅና እንደምደውልላት ነገርኳት። መጀመሪያ ላይ እንደሄድ ባትስማማም እንደምንም አድርጌ በጣም አስፈላጊ ስራ መሆኑን ነግሬያት አስማማኋት። የአባቴን ቀብር ለመከወን ወደ ሻሸመኔ በጠዋት ከንጋት ሰላት በፊት መኪናዬን መያዝ ስላልፈለግኩኝ መኪናውን ግቢ ውስጥ ትቼ በሰላም ባስ ተሳፈርኩ። የሁሉም ሰው ህይወት የተስተካከለ አይሆንም። የአንዳንዱ ባማረ መልኩ ይሆናል፣ የቀረው ደግሞ በችግር ውስጥ ያልፋል። በተለይ ደግሞ አብዛኞቻችን ልጅነታችንን የምንናፍቅና ባሰብነው ቁጥር ደስታ የሚፈጥርብንን እንዳለ ሁሉ ልክ እንደኔ ደግሞ ልጅነታችንን ልናስታውሰው የማንፈልግ ስቃይን ብቻ ያየንበት አልፎ ተርፎ ስናስበው ራሱ ምቾትና ሰላም የሚነሳን አለን። የእኔም ልጅነት ከዚህ የዘለለ አልነበረም። አይደለም ያኔ ኖሬበት አሁንም ድረስ ሳስታውሰው ነገሮች የሚያስጠሉኝ መፈጠሬን የምጠላበት አይነት ህይወት ነበር። እስከ ዕለተ ሞት ድረስ ከአእምሮ የማይጠፋና ባልተፈጠሩ የሚያስብሉ ተስፋን የሚገድሉ ብዙ ክስተቶች ይከሰታሉ። ህይወቴ በዚህ አይነት ክስተቶች ሞልታ የታጨቀች ናት። ከዛም የባሰው የዚህ ሁሉ መንስኤው የገዛ የራሴው ወላጆች መሆናቸው ነው። ብዙ ልጆች ቤተሰባቸውን ከራሳቸው በላይ ይወዱ ይሆናል። እኔ ደግሞ ከምንም በላይ ነው ለእነሱ የበረታ ጥላቻ ያለኝ። ጊዜው 1990 መጨረሻ ላይ በወርሃ ሚያዝያ በቀን 12 ላይ በውቧ ሻሸመኔ ከተማ ከአባቴ ከአቶ ከማል መሐመድና ከእናቴ ተዋበች ሰማን የተወለድኩት። ለቤተሰቦቼ የመጀመሪያም የመጨረሻም ልጅ ነኝ። ብቸኛ እንደመሆኔ በተለየ ፍቅርና መንከባከብ አልነበረም ያደግኩት። ይልቁንም ገና ከአፍላነቴ ነበር ረሃብና ችግር አብሮ አደጌ የሆኑት። ሻሸመኔ እንደ አዲስ አበባ ሁሉ የተለያዩ ሰፈሮች በውስጡ አሏት። ለምሳሌ አራዳ፣ ኮካ፣ ሐዋሳ በር፣ አቦስቶ፣ ሀላባ በር፣ ሞቢል ወዘተ። ከእነዚህ ሰፈሮች መሃል የእኔ ትውልድ ቦታ ሰፈሬ አቦስቶ ነበር። አሁን ላይ ሻሸመኔ ላይ ከደመቁ ሰፈሮች መካከል አቦስቶ ዋነኛው ነው። እኔ በተወለድኩኝ ሰዓት ብዙ የተለየ እድገት ውስጥ ባትኖርም እድገቷን የጀመረችበት ወቅት ላይ ነበር። ከተማዋ በአጎራባች ላሉ ስፍራዎች መገናኛ የንግድ ማዕከል ነበረች። ያደግንበትና የቦረቅንበት ቦታ አሁን ላይ ወደ ያማረ ከተማነትም ተቀይሯል። አሁን ላይ ሻሸመኔ የከተማነት መገለጫዎች፣ ፎቆቹ፣ ተቋማቱ፣ ንግዱ ሁሉ በሚያስገርም ፍጥነት እያደገች ያለች ውብ ከተማ ሆናለች። አባቴና እናቴ የእርሻ ግብዓቶች
الجريش طبق سعودي أصيل، والأصيل له أصول، والكل مطبخ في بلدنا لمسته، بس جودة الجريش هي الأصل في طبخته. جريش الأولى، لمسة الطعم الأصيل.
مو المفروض روتين الاهتمام بالنفس يهتم فينا؟ مع قوة الوميض فيليبس لوميا IPL، إزالة شعر لطيفة وسريعة وفعالة للحصول على بشرة ناعمة تدوم حتى 12 شهر. تألقي في كل ضوء.
ንግድ ላይ ተሰማርተው ይሰሩ ነበር። አመቱ የተወሰነ ወር ላይም ቢሆን ስራ የሚበዛው ይህ ማለት የእርሻ ምርቶች በሚደርሱበት ወቅት ምርትን ከገበሬዎች በመቀበል ለገበያ ይሸጣሉ። አባቴ የተገኘውን ገንዘብ ለቤት ለልጁ ሳይሆን አባቴ የሚጠቀመው ለሱሱ ነበር። ቀን ላይ ጥሩ ተጫዋች የሆነው አባቴ ማምሻ አካባቢ ቀጥ ብሎ ሄዶ ማታ ላይ እየተንገዳገደ ወደ ቤት ይመለሳል። እንደ አባት ለልጁ ለቤቱ ማድረግ ያለበትን ኃላፊነት በሙሉ እረስቶ የሚያገኘውን ገንዘብ ሁሉ ከጓደኞቹ ጋር ሲጨፍርበት ይሰነበታል። ቤት ውስጥ የሚላስ የሚቀመስ ሁሉ የሚጠፋበት ሁኔታ ነበር። እናቴ ከዚህ ሁሉ ጋር ታግላ ለእኔ የሚሆን ምግብ ከየትም ታመጣለች። ከዚህ ሁሉ የባሰው ደግሞ አባቴ ጠጥቶ በመጣ ቁጥር እናቴን መደብደብ የዕለት ተዕለት ስራው አድርጎታል። ይሄ ቀን በቀን እናቴ ላይ የሚያደርሰው በደል ገና በልጅነቴ አባቴን እንድጠላና ለእርሱ ያለኝን መጥፎ አስተሳሰብ እንዲፈጥር መንስኤ ነበር። ሰዎች ልጅን በስርዓት የማያሳድጉ ከሆነ ለምን ይወልዳሉ? አሁንም ድረስ ልመልሰው ያልቻልኩት የዘወትር ጥያቄ ነው። እድሜ ለትምህርት ደርሶ እንኳን እንደ መንደሩ እኩዮቼ ጓደኞቼ ወደ ትምህርት ገበታ የመግባት እድል አላገኘሁም። አባቴ በሰዎች ልምጥምጥ እንዲሁም በእናቴ ውትወታና ልመና ነበር እድሜ 6 ዓመት አካባቢ ሲጠጋ የመንግስት ትምህርት ቤት ያስመዘገበኝ። ትምህርቴን በአግባቡ እንኳን መከታተል የምችልበት ሁኔታ ላይ አልነበረም። እንደ ሌሎቹ ልጆች ምሳ ተቋጥሮልኝ ልመጣ ይቅርና ቁርስ እንኳን የማልበላበት ጊዜያት ይበልጣሉ። ከበላሁም በቅጡ ነው የሚባል አይደለም። አባቴ አንድ እግሩ የተንሻፈፈ በመሆኑ በዚህ የተነሳ መንገድ ላይ ከእርሱ ጋር መሄድ ከሰዎች ፊት የማነበው ሁኔታ ስመለከት ያሳፍረኛል። ጓደኞቹ ራሱ ከእሱ ጋር ሆኖ ሲያዩ በጣም ነበር የምሸማቀቀው። ሌሎች ወላጆች ልጆቻቸውን አጥበው አጽድተው ያማረ ጫማ ልብስ አልብሰው ትምህርት ቤት ሲያመጧቸው፣ የኔ አባት ግን በተቃራኒው ነው። እኔንም ዝርክርክ አድርጎኛል። እሱም በወደቅና ቆሻሻ በሆነ ልብስ ነበር የሚመጣው። በእውነቱ የሚለብሳቸው ልብሶች አንድ ቀን እንኳን ታጥበው የሚያውቁ አይመስሉም። ተንቀሳቃሽ ጠጅ ቤት ነው የሚመስለው። በቃ በሄደበት ቦታ ሁሉ ለእኔ ሀፍረት ከመሆን በስተቀር ያተረፍኩት ነገር የለም። የምፈልገውን ነገር ይቅርና የሚያስፈልገኝን ነገር እንኳን አባቴ ብዬ ከምጠራው ሰው አግኝቼ አላቅም። እናቴም ብትሆን ከሱ የተሻለች ሆና አይደለም። አብዛኛው ጊዜ ስራዋ በየቤቱ ልብስ ማጠብና ሻይ ማዞር ነው። የጓደኞቼን ልብሶች እየዞረች የምታጥበው እሷ ነች። ይሄ ደግሞ ከጓደኞቼ ያነስኩ መስሎ እንዲሰማኝ አድርጓል። እንዳሁን ለቀኑ እናቴ ሻይ ለመሸጥ አባቴም የጥበቃ ስራውን ለመስራት በጠዋት ወጥተዋል። እኔ ሁልጊዜም ስወጣ መሰለትን ትምህርት ቤት ስሄድ ቁልፉን የአበባ ማስቀመጫ ላይ አድርጌ ነበር የምወጣው። የዛን ቀን ግን እረስቼ ሳላስቀምጥ ትምህርት ቤት ይዤ ሄድኩኝ። ከሰዓት በኋላ አራተኛው ክፍለ ጊዜ በተጀመረበት ሰዓት የክፍላችን በር ተንኳኳ። አስተማሪያችን ሲከፍት የኔ እናት ነበረች። በሩ ላይ ቆማ በተማሪዎች ፊት እኔን ፈልጋ መምጣቷን ለሳይንስ አስተማሪያችን ተናገረች። Teacher ም አንዋር እናትህ መጣለች ሲል በተማሪዎቹ ፊት ጠራኝ። ቁልፍ ለመቀበል ነበር የመጣችው። ደሞ ስትመጣ ባዶ እጇን አልነበረም የመጣችው። ሻይ የምሸጥበትን ዘንቢል ይዛ በቆሸሸና በተጨማደደ ልብስ ሳያት ተሸማቀቅኩ። ከተማሪዎች ፊት ለፊት ለመውጣት መራመድ ራሱ ጠፋብኝ። እንደዚህ እናት ባይኖረኝ ብዬ ተመኘው። ራሴን እንደ እርግማን ማሰብ ጀመርኩ። ጓደኞቼ ሊሉኝ የሚችሉትን ነገር ሳስበው ደግሞ የምገባበት ጠፋኝ። ከትምህርት ቤቱ ብለቅ ሁሉ ደስታዬ ነበር። ምሳ ሰዓት ከጓደኞች ጋር ለመጫወት ስንወጣ የፈራሁትን ጥያቄ አነሱብኝ። ቅድም የመጣችው እናትህ ነች እንዴ? ሲል ይስሐቅ ለስላቅ በሚመስል መልኩ ጠየቀኝ። እኔም እናቴ ነች ብል መሸማቀቄ እነሱም አሳንሰው እንደሚያዩኝ ሳስብ መዋሸትን መረጥኩ። አረ በፍጹም እሷ እናቴ አይደለችም፣ አክስቴ ነበር የመጣችው። ታዲያ ቲቸሯ ክፍል ውስጥ እኮ እናት መጣለች ነበር ያለው ሲል ዮናስ በግርምት ጠየቀኝ። ትንሽ አሰብ ካደረኩኝ በኋላ እንደዛም አይደለም መምህር ተሳስቶ ነው። እሺ ባለፈው ግን ያመጣ አባትህ ነው እግሩ የተንሻፈፈው? አንዱ ጓደኛዬ ቀጠል አድርጎ እግሩ እያነከሰ የሚሄደው፣ እንደውም የሚለብሰው ልብስ ራሱ በጣም ነው የሚሸተው። አባቴ መሆኑን ሁሉም ሰው ያውቃል። መዋሸት አልችልምና አዎ ስል መለስኩ። አንገቴን አቀርቅሬ ልቤ እንደተቃጠለ። አባትህ እኮ የኔ አባት ድርጅት ውስጥ ነው ተቀጥሮ በዘበኝነት የሚሰራው። የኔን አባት አይተኸዋል አይደል? በጣም ነው የሚያምረው። በዛ ላይ እሱ እኮ ሀብታም ነው። ሁሉም ጓደኞቼ ስለ አባታቸው በተራ በተራ እየተቀባበሉ ጥሩ ጥሩውን ነገር ይነግሩኛል። እነሱ በሚናገሩ ቁጥር እኔ ለአባቴ ያለኝ ጥላቻ እየጨመረ ነበር የሚሄደው። ቤት ውስጥ የሚያሰቃየን አንሶ አሁን ትምህርት ቤትም የእርሱ ሁኔታ ስቃይን ብቻ ነው ያተረፈልኝ። ሰፈሩም ውስጥ በጓደኞቼ ፊት እንኳን ከዚህ የባሰ እንጂ የተሻለ አልባልም ነበር። እናቴ ተዋበች አባቴን ከማግባቷ በፊት ክርስትና ሃይማኖት ላይ ነበረች። ይህም የሆነው አባቷ የኔ አያት ሰማን ሙስሊም የነበረው ቢሆንም እናቷ ግን ክርስቲያን ነበሩ። እናትና አባቷ ተለያይተው ይኖሩ ስለነበር እናቴ ከእናቷ ዘንድ ስላደገች የእናቴን ሃይማኖት ይዛለች። እናቴ በሀገራችን በተለመደው ወላጆች ልጆቻቸውን በሚያጋቡበት መንገድ ነበር በቤተሰብ ስምምነት ከአባቴ ከማል ጋር በትዳር የተሳሰሩት። ስታገባ እድሜዋ 15 ዓመት ይጠጋ ነበር። በዚህ መሀል ነው እንግዲህ ቀስ በቀስ እናቴ የእስልምና ሃይማኖት በራሷ ፈቃደኝነት ልትቀበል የቻለችው። ከአባቴ ይልቅ እናቴ ነች በእስልምና የተሻለችው። እንዳውም ሰለምቴ አትመስልም ይመስለኛል። ከአባቷ ያየችው ነገር በመሆኑ አዲስ አልሆነባትም። የእኛ ቤት ሰዎችማ ሙስሊምነቱን የሚያውቁት አይመስሉም። ከሰላት ከሆነ ከየትኛውም ኢባዳ ውስጥ የሉበትም። ሙስሊም የሚለውን ስም ከመሸከም የዘለለ። ሰፈር ውስጥ ልጆች ሲጠሩኝ የሸፋፋው ልጅ እያሉ ነበር። በዚህም የተነሳ ቀን በቀን በአባቴ ተፈጥሮ የተነሳ የማለቅሰው። በዚህም የተነሳ ነው አብዛኛውን ጊዜ ከሰው ጋር እንድገለል ብቻዬን መጫወትን እንድመርጥ ያደረገኝ። አባቴ ከእናቴ ጋር ያለው አለመግባባት፣ መጣላት እየባሰ ሲመጣ ወደ ቤተሰቦቿ በየጊዜው ትሄድ ነበር። አባቴ በሽማግሌ ለምኖ ከእንግዲህ እንደማይደገመው ቃል እየገባ ለብዙ ጊዜያት ይዟት ይመጣል። አንድም ቀን ግን የተናገረውን ፈጽሞ አያውቅም። እንደውም ከመጀመሪያ የባሰን የሚሆንባት። ጎረቤቶቻችንም ቢሆን እነሱን በየምሽቱ እየገቡ ማገላገል ስራቸው አድርገውታል። አባቴ በየቀኑ በሰዎች በራሱ ዘመዶች ይህንን ባህሪውን እንዲተውና እንዲያስተካክል ቢመከርም መሻሻል የሚባል ግን ታይቶበት አያውቅም። የሚገርመው ሰው ሲናገረው አመሉ ይብስበታል። ሁልጊዜም ቢሆን በእነሱ ጥልና አለመግባባት የተነሳ በመሀል የምጎዳው እኔ ነኝ። በመሀላቸው የእኔ መኖር ከእናካቴው የረሱት ይመስላል። አኳኋናቸው ከእነሱ ርቄ መሄድን ከእይታቸው ስር መጥፋቱን ሳላስበው ቀርቼ አላቅም። በየሰከንዱ ነበር ይህንን የማስበው። ከምንም በላይ የአባትነትን ትርጉምና ጣዕም ሳልረዳ የእናትነትን ፍቅር ሳያሳዩኝ የሁለቱን ፍልሚያ ብቻ እያየሁ ነው ያሳደጉኝ። የወደፊት ሕይወቴን በምን መልኩ ሊሆን እንደሚችል ግን እንጃ። ግን እንደነሱ በዚህ ያህል በድህነት ውስጥ በተሻለ ሕይወት ውስጥ መኖር አልፈልግም። ስለዚህ በዚህ እድሜም ቢሆን በምንም መልኩ የራሴን የሆነን ነገር መፍጠርና ብር ማግኘት እንደምችል ብቻ እሱ ነበር የሚያስጨንቀኝ። አሁን ላይ ለትምህርቱ ምንም ቦታ እያጣሁ ሄጃለሁ። መሰላቸት ብቻ ነው ያለኝ። ከምንም በላይ ጓደኞቼ የሚያደርሱብኝ ቃላት፣ ከትምህርት ቤት እንድቀር፣ ሰፈር ውስጥም የምሰማው ነገር ሰፈሩን ጥዬ እንድወጣ የሚያደርጉ ነበሩ። አሁን ላይ እድሜ 12 ተሻግሯል። መጪው ጥር ላይ 13 ዓመት ይሞላኛል። የተለያየ ጉልበትም ሆነ የንግድ ስራዎችን በአፍላነቴ ነበር አባቴ ያሰራኝ የነበረው። ብዙ የተጎዳው ቢሆንም ያም በመሆኑ በዚህ እድሜ ብዙ ነገሮችን መስራት የምችልበት አቅምና ጥበብ እንዲኖረኝ አድርጓል። እናቴ አሁን ላይ ብዙ ጊዜያትን ከጎረቤታችን ሙራድ ጋር ነበር የማያት። አባቴና እናቴ የመጣላት ሲጀምሩ በር ላይ የነበረ ይመስል መጀመሪያ የሚመጣው እሱ ነው። ሙራድ ማለት የአባቴ ጓደኛ ሲሆን ባለቤቱ የዛሬ 4 ዓመት አካባቢ የመጀመሪያ ልጃቸውን ልትወልድ ስትል በወሊድ ምክንያት ነበር የሞተችው። አሁን ላይ በቤት ውስጥ ብቻውን መኖር ጀምሯል። ሌላ አካባቢም ቤት ስላለው አብዛኛውን ጊዜ እዛ ነበር የሚያሳልፈው። ዛሬ የዓመቱ የትምህርት ቤት መጠናቀቂያ እንዲሁም ሰርቲፊኬት የሚሰጥበት ቀን ነው። ሁሉም ተማሪዎች ወላጆቻቸውን ይዘው በትምህርት ቤታችን አዳራሽ ላይ ተቀምጠዋል። በአብዛኛው ተማሪዎች ፊት ላይ ደስታ ይነበብ ነበር። እኔም ከጎታታው አባቴ ጋር ነበር የመጣሁት። በአባቴ ምክንያት የተነሳ አረፋፍደን ስለመጣን ወደ አዳራሹ ስንገባ የሁሉም አይን ወደኛ ነበር የሚመለከተው። ግራ ገባኝ። አዲስ ሰው አይደለም። ምን አስቦ እንደሆነ ሁሉ ለማወቅ ቸገረኝ። እግሮቼ የመራመድ ጠፋቸው። ከፊቴ የላብ ገንዳ ነው የሚፈሰው። ብቻ እንደምንም ከመካከለኛው ወንበር ላይ ከአባቴ ጋር ቁጭ አለን። ከአጠገባችን የነበሩት ሰዎች ገና ከመቀመጣችን ነበር ወዲያው ተነስተው ቦታ መቀየር የጀመሩት። ለነገሩ የአባቴ የመጠጥ ሽታ እንኳን አጠገብ ላለው ለሩቅም ከባድ ነው። እኔም የሰዎችን አይን ማየት አቅቶኝ አንገቴን አቀረቀርኩ። ሁልጊዜም ቢሆን አንገቴን እንዳስደፋኝና እንዳሳፈረኝ ነው። ፕሮግራሙ ተጀምሮ ከየክፍሉ ከ1 እስከ 3 የወጡ ተማሪዎች እየተጠሩ ከመድረክ ላይ ሽልማታቸውን መቀበል ጀምረዋል። ዛሬ የዓመት የትምህርት መጠናቀቂያ እንዲሁም ሰርቲፊኬት የሚሰጥበት ቀን ነው። ሁሉም ተማሪዎች ወላጆቻቸውን ይዘው በትምህርት ቤታችን አዳራሽ ላይ ተቀምጠዋል። አብዛኛው ተማሪዎች ፊታቸው ላይ ደስታ ይነበባል። እኔም ከጎታታው አባቴ ጋር ነበር የመጣሁት። በአባቴ የተነሳ አረፋፍደን ስለመጣን ወደ አዳራሹ ስንገባ የሁሉም አይን ወደኛ ነበር የሚመለከተው። ግራ ገባኝ። አዲስ ሰው አይደለም። ምን አስበው እንደሆነ ሁሉ ለማወቅ ቸገረኝ። እግሮቼ የመራመድ ጠፋቸው። ከፊቴ ላይ የላብ ገንዳ ይፈስ ነበር። ብቻ እንደምንም ከመካከለኛው ወንበር ላይ ከአባቴ ጋር ቁጭ አለን። ከአጠገባችን የነበሩት ሰዎች ገና ከመቀመጣችን ነበር ወዲያው ተነስተው ቦታ መቀየር የጀመሩት። ለነገሩ የአባቴ የመጠጥ ሽታ እንኳን አጠገብ ላለው ለሩቅም ከባድ ነው። እኔም የሰዎችን አይን ማየት አቅቶኝ አንገቴን አቀረቀርኩ። ሁልጊዜም ቢሆን አንገቴን እንዳስደፋኝና እንዳሳፈረኝ ነው። ፕሮግራሙ ተጀምሮ ከየክፍሉ ከ1 እስከ 3 የወጡ ተማሪዎች እየተጠሩ ከመድረክ ላይ ሽልማታቸውን መቀበል ጀምረዋል። የቀሩት ሁሉ በየክፍል ሄደው ውጤት እንዲቀበሉ ተነግሮ አዳራሽ ላይ ተሰብስቦ የነበረው ሰው ሁሉ መውጣት ጀመረ። ከኛ ክፍል አንደኛው የወጣው ዮናስ ነበር። የትምህርት ቤቱ ግቢ ላይ ከአባቱና ከእናቱ ጋር አገኘሁት። ሰላምታ ሊያቀርብልኝ ወደ እኔ ሲመጣ አባቱ አስቆመውና ሁለተኛ ከሱ ጋር እንዳትሆን፣ ባለጌ ልጅ ነው፣ አንተንም ያበላሽሃል አለው ወደ እኔ በቁጣ እየተመለከተ። እኔም እንባ ተናነቀኝ። በሰዎች ዘንድ እያሉ ማልቀስ ሽንፈት መሰለኝና እንደምንም ተቆጣጠርኩት። ደግሞስ ማን ይረዳኛል? ከአባቴ ጋር ወደ ክፍላችን አመራን። የክፍል ኃላፊያችንም ተከታትሎን ገባ። እንደ ሌሎቹ ወላጆች ክፍል ውስጥ ከሚገኝ አንድ ዴክስ ጋር ሄደን ተቀመጥን። ታዲያ ገና ከመቀመጣችን ወላጆች ሁሉ መንጫጫት ጀመሩ። መምህር እባክህ ይህንን ሰውዬ መጀመሪያ ስጠውና ሸኝልን። ሌላው ወላጅ ቀጠል አድርጎ አፍኖ ሊገለን እኮ ነው፣ ምኑ ግማታም ነው። እርጉዝ የሆነች ሌላ ወላጅም አረኔ የበላሁት ሁሉ ሊወጣ ነው፣ እባካችሁ አስወጡልኝ ስትል በጩኸት ተናገረች። አባቴም ጭራሽ ደርሰውበት ሳይነኩትም ሰው ላይ ይደርሳልና እያንዳንዳቸውን አጉልና ጸያፊ ስድቦችን መሳደብ ጀመረ። ደግሞ እናንተ ሰው ሆናችሁ ነው እንዴ? ሰው ከማማት ሌላ የምታውቁት ነገር የለም። ይሄኔ ዲቃላ ተሸክመው ነው እንዲህ የምትወራጭ። አንተስ ሀገር ያወክ ሌባ አይደለህ እንዴ? ካለ ጉቦ መች ቀበሌ ታስተናግዳለህ? ሲሳደብ አንድ የቀረው ሰው አልነበረም። ክፍሉ ረብሻ የተፈጠረ እስኪመስል ድረስ መበጥበጥ ጀመረ። ጫጫታውን ሰምተው ሌሎች ሰዎች ከውጭ መምጣት ጀመሩ። አባቴን ለመምታት የቃጡም ነበሩ። እኔ በዚህ መሀል ቁጭ ብዬ እምባዬን አፈሳለሁ። በክፍሌ በጓደኞቼ ፊት አባቴ አዋረደኝ። ከእንግዲህ በምን ድፍረት ነው እዚህ ትምህርት ቤት የምማረው? በመሀል የክፍል ኃላፊያችን ሁሉንም ወላጆች እያረጋጋ አንዋር ብሎ ተጣራ። አቤት መምህር ብዬ ከተቀመጥኩበት ተነሳው። ይኸው ውጤትህ፣ መሄድ ትችላለህ። በዚህ ጊዜ ሁሉ ወላጆች እናመሰግናለን መምህር፣ ጥሩ አደረክ እያሉ አጨበጨቡ።
المنشفة ريحتها خايسة؟ لا تشيلين هم، بس تحتاجين منعم داوني. ضيفي غطا كامل مع المسحوق عشان تستمتعين بمناشف انتعاشها يدوم. شفت الفرق؟ داوني لألوان أزهى، نعومة أكثر وانتعاش يدوم.
እኔም እያለቀስኩኝ ውጤቴን ተቀብዬ ከክፍሉ እየሮጥኩኝ ወጣሁ። አባቴም ተከትሎኝ እየተሳደበ ወጣ። አንዋር ቆም ነግሬሃለሁ ሲል ጮኸ አባቴ። ካልቆምኩኝ በሰዎች ፊት ብዙ እንደሚያወራ ስለማውቅ ቆሜ መጠበቅ ጀመርኩ። ምን ያስለቅስሃል የሆንክ ፈሪ እያለ ለከት የሌለውን አፉን ይከፍታል። ውስጤ ቢቃጠልም ዝምታን ግን መረጥኩ። እስቲ ካርዱን አምጣው ውጤቱን ልየው። እኔም አላየሁትም ነበር። ካርዱን ሰጥቼው ከፍቶ መመልከት ጀመረ። አንተ ደደብ፣ ለዚህ ነው እንዴ የምትማረው? ደንግጬ ካርዱን ተቀብዬ ስመለከት ከ70 ተማሪ 62ኛ ነበር የወጣሁት። እናም ቤት እስክደርስ ድረስ የስድብ ማት አሸከመኝ። ከትምህርቱ ስመለስ እቤት ገብቼ የተመታሁትን የምት አይነቶች አሁንም ድረስ አልረሳቸውም። አባቴ ሲማታ ለነገ አይልም። ያገኘውን ቦታ ሁሉ ባገኘው ነገር የሚማታው። እናቴም ከዛ የባሰች ነች። እንኳን ልታስታርቀኝ ቀርቶ እኔን ለማስመታት የማታደርገው ነገር አልነበረም። በምቶቹ የተነሳ እግሬ በጣም ከማበጡ የተነሳ ለመንቀሳቀስ ሁሉ እስኪያዳግተኝ ድረስ ነበር የሆነው። በዚህ ላይ ሌሊቱን ሙሉ ቆሜ ስላደርኩበት በጣም ከባድ ሆነብኝ። አንድ ነገር ካጠፋው ሌሊቱን ሙሉ ቆሜ እንዳድር ያደርገኝ ነበር። የአባቴ አስተዳደግ የወታደር ስርዓት ነበር ለማለት ይቻላል። አንድ ቀን ደህና ነገር አስተምሮኝ አያውቅም፣ ግን ከኔ የተለየን ነገር ይጠብቃል። ከሰዎች ጋር ተጣልቶም ሲመጣ ያለውንም ብሶት በእኔ ላይ ነበር የሚወጣው። አንድ ቀን ከልጆች ጋር ጨዋታ ሄጄ አምሽቼ መጣሁ። ገና ቤት ስገባ የማላውቀው ነገር እላይ ላይ ነበር አባቴ ያሰፈረው። ከሰዓታት በኋላ ነበር ከተኛሁበት የነቃሁት። በወቅቱ የሞትኩኝ ሁሉ መስሏቸው ነበር። ከአጠገቤ ያልተሰበሰበ የሰፈሩ ሰው አልነበርም። እኔና አባቴን ለሚያይን አባትና ልጅ አንመስልም። እንዳውም አባቴ መሆኑን ራሱ የምጠራጠርባቸው ብዙ ጊዜያቶች አሉ። እውነት አባት በዚህ ልክ ልጁን ይጎዳል ብሎ ለማሰብ ይከብደኛል። እናቴም ብትሆን የእርሱ ቢጤ ነች። የቤቱ ማማሰያዎች ሁሉ የጨረሰቻቸው በእኔ አካል ላይ ነው። አባቴ የሚያደርስባትን በደል በእኔ ላይ የምትበቀል ነው የምትመስለው። በጥፍሯ ሁሉ ያለ አንዳች ርህራሄ ነበር የምትቧጭረኝ። ታዲያ ይሄ የሁሉም አባትና እናት ባህሪ ሊሆን ይችላል? ሁሉም ወላጅ ነው ብዬ እንዳልል የጓደኞቼ ቤተሰቦች እንደዚህ አይደሉም። ከእነሱ የምሰማው ነገር ለማመን ሁሉ የሚከብደኝ ፍቅር ነው። እውነት በዚህ አይነት ፍቅር ውስጥ የሚያድጉ ልጆች ምን ያህል የታደሉ ናቸው? ፍቅርን አግኝቶ በአባት፣ በእናት፣ በወንድም፣ በእህት መካከል አንቺ ትብስ አንተ ትብስ እየተባባሉ መኖርን የመሰለ ምን አይነት ነገር ሊኖር ይችላል? ይህንን የሚረዳው ሲያጣው ብቻ ነው፣ አሊያም ያላገኘው ያልታደለው ነው። በጊዜ የተረዳው ቀጣይ ህይወቱን ያሳምርበታል። ክረምቱን በሙሉ የተለያዩ የሸክም ስራዎችን ስሰራ ነበር የከረምኩት። በሰራሁት ገንዘብ ግን ለራሴ አንድም ነገር አልተጠቀምኩበትም። ሁሉንም የሰራሁበትን ገንዘብ አባቴ ነበር የሚወስደው። ከቤተሰብ ጋር ሳይሆን በባርነት የምኖር ነበር የምመስለው። ሰው ከብቱን እንኳን በእንክብካቤ ነበር የሚያኖረው። የዚያን ያህል ደረጃ እንኳን አልሰጡኝም። ያገኘውን ሁሉ ለጫቱና ለጠጁ ለሱስ ከማድረግ በቀር ሌላ ሀሳብ የለበትም። ሰው ሲሞት አይቀብር፣ ሲታመም አይጠይቅ። ከማህበረሰቡ ተገሎ ነው የሚኖረው። እድር እንኳን የለውም። ልግባ ቢል እንኳን ማንም የሚቀበለው ሰው የለም። ቤተሰባችን ከሰው ተገለን ለብቻ የምንኖር ያህል ነበር ሁኔታዎቹ። እነሱ ባጠፉና በሚሰሩት መጥፎ ስራ ደግሞ እኔ ከጓደኞቼ እንድርቅ፣ ብቸኝነት እንዲኖር እጣ ፈንታ ይሆናል። ጓደኞቼ አሁን ላይ ከኔ ጋር አብረው ሊሆኑ ጊዜ ሊያሳልፉ ቀርቶ ከሩቅ ሲያዩኝ ራሱ መንገድ ይቀይራሉ። በሚገርም ሁኔታ ምንም ያላየሁበትን ህይወት ገና ካሁኑ እስከ መጥላት ደርሻለሁ። ቀኑ ረቡዕ ነው። ከአራዳ ገበያ ያገኘሁትን ሸክም ስራ ጨራርሼ የተወሰነ ገንዘብ ሸቅዬ ለምሳ ወደ ቤት ያመራው። እናቴ ብር ስታይ እንደምትቀየር ስለማቅ እስከምሰጣት ጓጉቻለሁ። የቤታችንን በር ከፍቼ ስገባ ሊታሰብ የማይችል ነገር ነበር የተከሰተው። እናቴ ከሙራድ ጋር። አራዳ ገበያ የሻሸመኔ ትልቁ የገበያ ስፍራ ነው። አዲስ አበባ ላይ መርካቶ እንደሚባለው ማለት ነው። ትንሹም ትልቁም የአቅሙን ስራ የማያጣ።